እንበላለና።
እኔ አላደርገውም።
በእውነት ምን ችግር አለ?
አላደርግም። እንደዚህ ባለጌ ታሉ ፀሐይ ቀውል ወደ ጥላ ጠጋ በል።
ውይ በቃ።
እናንተ ልጁ በእውነት የጥሩ ሰው ነውና ትዳር ይፈልጋልና ፈልግልኝ ይለው ነበር። የእውነት ማርያምን፣ የእውነት እንኳን እንዳልክ እንኳን ማለት ትባል ልትታነቅ ነው። ሀገርህ መግባት የለም።
አልታነቅም። እኛ አሳ አንቀን ነው እንጂ የምናወጣው ሰው አንቀን አናውቅም።
እሺ እንዴት ነህ?
ቃልዬ ፍቅር እንዴት ነሽ? እንዴት ነሽ ማሪ?
ዛሬ ደግሞ ካልመጣሽ ብላ አስመጣኝ። እኔ መቼም ሁሌ እንደ
ምን አዲስ አበባ አልለመድኩት። ምን ዝም ብዬ ሰው መኪና ከመኪና ይጋጫል፣ እኔ ከፖል ጋር እየተጋጨሁ ይሄ ምንድን ነው? ፒያሳ፣ ጉርድ ሾላ፣ ቀፎ ተራ፣ ሸማ ተራ ስል
አንተ መቼም ሰው ማሳቅ ልማዴ ነው። ደግሞ ምን አገኘህ ዛሬ? የታል አንድ እኮ ያበጠ የለብህም።
አይ የኔ ግንባር እኮ አያብጥም። ወደ ውስጥ ከውስጥ ነው የሚያብጠው፣ ቂም ማለት ነው።
ከውስጥ ቂም ነው የምትይዘው ማለት ነው።
እና እምልሽ የሆነ ነገር ጨንቆኛል።
ምንድን ነው? መቼም አንተ አያልቅብህ። ስም እኮ አውጥቼልህ ነበር እንዳልክ ብዬ፣ ግን አሁን ደግሞ አያልቅብህ ልበል።
ትክክል። ይገልጠኛል፣ ይገልጠኛል። እሺ።
እሺ።
አንድ እህት ነበረችኝ እዛ ክፍለ ሀገር እና በ accounting ተመርቃ ቁጭ ብላለች።
የት አለች? እዚህ?
ሁሌ መተከዝ ነው። ይኸውልሽ ቆንጅዬ ልጅ፣ የእውነት ነው የምልሽ ይቻትልሽ ይኸው ቆንጅዬ ልጅ እና ቆይ በ accounting ተመርቃ ማለት ነው ስታምር ቆንጅዬ ልጅ ናት።
እና ምን ላድርግልህ?
በ accounting ተመርቃ ስራ አላገኘችም እና እሱ ብቻ ሳይሆን እስኪ ባንክ ላይ የሚሰራ ጓደኛ ካለ ብታገናኛት፣ በዛውም ችግር የለው ከፈለገች ድሎት ከፈለገ አጣብሻት። ቆይ እኔ ሳቅ አይደለ ይኸው እቺን የመሰለኝ ከምር እና ቆንጆ ልጅ ከቻልሽ በቃ ጥሩ ሰው ካገኘሽ እስኪ ደግሞ ባለፈ
አሁን ይሄንን ነግረኝ ነው እንደ ጠራኸኝ እዚህ?
ቆይ አይደለም። አዎ ቆይ ሌላም ችግር አለ እንዴ? አንቺ እህቴ አይደለሽ እንዴ? ብዙ ነገር ልንወያይ አይደለ እንዴ?
ነው ግን
ልረዳሽ ልትረጂኝ አይደለ? በቃ ታዲያ አብሽር። ስለዚህ በቃ እህቴን ታደጊልኝ፣ ስራ አገኝላት። ባንክ ቤት የሚሰራ ካለም በዛው።
የባንክ ቤት ብቻ እናንተ የምትፈልገው?
Accounting ነው የተመረቀችው ቃልዬ። ስለዚህ ባለፈ የሆነ accounting የሚሰራ ልጅ accounting የሆነ ልጅ ባንክ ቤት የሚሰራ አለ ምናምን ብለሻል ደውይለት እስኪ ደውይለት።
ብዬ ነበር። ወይኔ ኧረ አንተ ልጅ የምትገርም ዜጋ ነህ።
ደውይለትና በእናትሽ እስኪ ስራ ካገኘች በዛውም ጥሩ ልጅ ነች የጥበሳት።
አንተ ግን እኔ እሱን አምነዋለሁ፣ እሷ ምን ያህል አምናታለሁ?
ወይ ምርጥ ልጅ ነው በእውነት።
እውነት በል ልመንክ።
በእውነት። እመኚኝ ወይ።
እሺ።
እመኚኝ። ደህና ሁን በልሽ።
Hello፣ እንዴት ነህ? መቼም እኔ ለአንተ የማልሆነው ነገር የለም። ሚስት ፈልጊልኝ ቃልዬ፣ በአንቺ የሚመጡ ጥሩ ሰዎች ናቸው። እምቢ አልልም ብለው የነበረ አንድ የገጠር ልጅ አግኝቼልሃለሁ። እኔ እንኳን እንደዚህ አይነት ነገር ውስጥ መግባት አልፈልግም፣ ግን ያው ስለምወድክ ያው ጥሩ ስብዕና ስላለክ እሷ ምንነቷን አላውቅም፣ ግን ወንድሟ አጠገቤ ነውና እህቴ ነች። ምን ነበር ያልከኝ?
Accounting ተመርቃ።
Accounting ተመርቃለች እያለኝ ፎቶዋን ምናምን ሳይልክ ቆንጅዬ ናት። እና እንዴት ናት? አለ ይመስገን። እሺ በቃ አገናኛችኋለሁ። እሺ አባቴ።
00 ነች። ጋራጅ ገብታ አታውቅም በይው። እሺ።
ወንድሟ እየተንደቀደቀ ነው። ምንም ነገር አታውቅም በይው እያለ።
ልነሳ እያኮበኮበ ነው፣ እየተንደቀደቀ ነው።
አንተ አናግር፣ እኔ ምን አውራ።
ብራዬ እንዲያው ስራ ፈልግላት። እሺ።
እንዴ እኔ ምን
እሺ እሺ።
ባልፈልግላት እያለ እንደገና ስራ ፈልግላት።
ቃልዬ እኔ እኮ የቀልዴን እኮ ነው እየቀለድኩሽ የነበረው። በቃ አንቺ የምር አድርገሽ
ያማል እንዳታሳብደኝ አንተ። ቆይ በእናትህ።
ቆይ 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 ቃልዬ ቆይ ቆይ አይደለም፣ እኔ እኮ የቀልዴን ነው አለ አይደለ ያው እንጫወት ምናምን በሚል
ሳትሆን ስነ ስርዓት እንደዚህ አይነት
ፎቶ ላሳይሽ። አንቺ ራሴን በቃ አትለይ። እኔ እኮ ይኸው እኔን ታውቀኛለች አታውቀኝም ብዬ እኮ ነው። ይኸው ላሳይሽ። ነይ ቃልዬ እኮ ላሳይሽ።
ያማል። እኔ እንደዚህ አይነት ቀልድ አልወድም። ስነ ስርዓት በማይቀለድ ቀልድ ትቀልዳለህ እንዴ?
እሺ በቃ እሺ። እሺ እሺ ውዴ ነይ።
እኔ ሰውን ሁሉ አምናለሁ። በቃ።
እሺ ውዴ ነይ እኮ ቁጭ በይ። ቆይ ቁጭ በይ ቁጭ በይ።
ሊያሳብደኝ ነው እንዴ ልጁ?
እኔ አላሳብድሽም ግን ምን ከፍ አደርግሻለሁ፣ update አደርግሻለሁ። አላሳብድሽም።
በእናትህ እኔ እንደዚህ አይነት ቀልድ አይመቸኝም።
እሺ፣ በቃ እሺ፣ እሺ። ይኸው እኔ እኮ ስቀልድሽ ነው። ይኸው የኔ ፎቶ አየሽው? ተመልከች። ይኸውልሽ እኔ ራሴ ነኝ። አየሽው? ለካ ሴት የመሆን ብቃት አለኝ። አይ እኔ ይኸው ይኸው አየሽዋ።
ፈጣሪ ሆይ፣ ፈጣሪ ሆይ ትዕግስቱን ስጠኝ። ፈጣሪ ሆይ ትዕግስቱን ስጠኝ። ትዕግስቱ አንተ ግን ምን አይነት ሰውዬ ነህ?
ይስጥሽ ይስጥሽ፣ ትዕግስቱን ስጥልኝ፣ ትዕግስቱን ስጥልኝ፣ እንዳትጨርሰኝ ልትወርድብኝ ትችላለህ። እሺ ቆይ።
ቆይ አይደለም።
እሺ እንዳትደግሚ።
አንተ ሰውዬው እኮ በጣም የተከበረ ነው።
ማ?
አሁን የደወልኩት።
በቃ የኮሚሽን እንቀበለዋለን። የደላላ ደወለልሽ።
ደወለ መልሶ።
ቆይ ተይው ተይው ተይው።
ቆይ ላንሳለት በእናትህ።
በቃ ቀስ ብለን እንፈልጋለን። የኮሚሽን ይከፍላል። ከልጅቷም እንፈልጋለን። የኮሚሽን ከልጅቱም እንፈልጋለን። እንበላለን።
እኔ አላደርገውም።
በእውነት ምን ችግር አለ?
አላደርግም። እንደዚህ ባለጌ ቻሉ ፀሐይ ቀውል ወደ ጥላ ጠጋ በል።
ውይ በቃ። አይ ቃወለኝ፣ ቀዝቀዝ ታደርግኛለሽ አንቺ በንዴት ምን ችግር አለው?
የት አባትሽ እመጣለሁ። የት ጉሮሮ እናሳንቃለሁ። ቃል ቃልዬ ስማ፣ ማፌዛና ማሾፊያ ሆነ አትቀርም። እሺ እሰራልሃለሁ። ጉሮሮ እንማሳንቅ እዚህ አልዬ፣ ወይኔ አልዬ እህቴ ጉድ አላየች ዛሬ ማለት ነው። እንኳን እንዳልክ እንኳን ማለት ትባል ልትታነቅ ነው። ሀገርህ መግባት የለም።
አልታነቅም። እኛ አሳ አንቀን ነው እንጂ የምናወጣው ሰው አንቀን አናውቅም።
በሊሆንልህ እኔ ምንም አያገባኝም።
ቆይ ቆይ፣ እሺ፣ እየመጣ ይመጣ።
ለማንኛውም አዎ።
እ?
እየመጣልህ ነው።
ቱ እስኪ ሙት በይኝ።
እውነት።
በቃ ምንም ችግር የለውም። ኧረ እኔ ጣጣ የለውም። እኔ አራዳ ነኝ ለራሴ። ለምን እንደሆነ ታውቂያለሽ?
ይሁን እሺ፣ አብሽር አብሽሩ አብሽር። ደስ ብሎኛል። ግን አንተ በመልመጥመጥ ሰይ እቃ ልጄ ላሾፋለሁ ስትል ሰይ የልኬር ነው።
መጣሁ መጣሁ መጣሁ።
ወይኔ እናንተ ስንት ሰው አዋረደኝ ዘንድሮ። ጉድ ጉድ ጉድ! እናንተ ልጁ በእውነት የጥሩ ሰው ነውና ትዳር ይፈልጋልና ፈልግልኝ ይለው ነበር። የእውነት ማርያምን የእውነት። እና አሁን እኮ እየመጣ ነው። ምን ልለው ነው? እኔን አጋፍጦ እሱ እኮ እኔ በዛው ላሽ ልል ይሆናል። ምን ላወራ ነው? እኔ ውሸት አልችልበት፣ ማስመሰል አልችልበት። እግዚኦ ወይኔ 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 ወይኔ! የስራህን ይስጥህ መድኃኒዓለም። ሌላ ምንም አልልህ። የስራህን ይስጥህ። ውይ ውይ ውይ! ዛሬ ተዋረድኩላችሁ ውዶች። ጉድ! እኔ ስማሮጠው ስልኬን ዘግቼ መሮጥ አለብኝ። እኔ እንደዚህ ውርደት አልወድም። እንደነኝና ይህን ሁሉ ስልክ ያው ስልኩንም ጥሎ ሄደው። ተመስገን ተመስገን። ያበርኩበትን በዚህ ካሴ ስልኩንም ጥሎት ሄዷል። ተመስገን እሰይ ተመስገን። የምሮጥ ወደ እርሱ።
እሷ እኮ አታመጣ የለ ገባች አይደል ወንበሩ። በእናትሽ ቃልዬ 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 ቃልዬ። ማን አልቅብኝ በቃል ምን ላድርግ? በእናትሽ እኔም እንደ አዲስ አበባ ውስጥ አራዳ እኔ በአራዳ የሰሜን ሸዋ ልጅ ነኝ። እንዲህ አይደለም።
ለምን እንኳን የሰሜን ሸዋ
እሺ እንትን እንበለው ይኸውልሽ ፎቶውን ማለት ነው የሌላችን አውርድ የለም አንልም።
አይቻልም።
ቆይ እሺ በቃ በቃ እሺ እሺ አሉ ሌሎች ሌሎች።
እኔ አልከዳውም። መቼም አልከዳውም። አልፈልግም።
እሺ ታዲያ እኔ እና ሴት ነኝ ብዬ ጺሜን ምናምን ተላጭቼ እንደገና ሌላ
ለምን ዋሸ? ውሸት ምን ይሰራል?
እሺ እና ሴት ልሆን እኔ ልቁረጠው እንዴ?
የራሱ ጉዳይ።
አያገባኝም። እሺ ብዙም የማያገባ
በቃ አሳየዋለሁ። ያሳየኝን አሳየዋለሁ።
ለማ?
ለልጁ ለሰውዬው። በእናትህ አትከተለኝ።
እሱ የተወሰነ ብር ከልጅቷ የተወሰነ ትዳር የሌላቸው በዛው ምን
እኮ ማንም እኔ ስለሚወደኝ ስለሚያምነኝ እህቴ ነው ስትል ወደዛ ያለ ሰው ደግሞ ነገረኛ ነው ብዬ ነው እንጂ በደላልም በራሱ ሳይሆን እሱ የሚያምነው ሰው በመሆን
እንዲሁም በዛው ወደ ሰው በመሆን። እሺ ታዲያ እኔን
አመንኩ አመንኩ።
እና እኔን እንደ ሰካራም አላትመሽ ልትሄጂ ነው ወይስ እራስሽ ልትላተሚ ነው?
የተማረ ምሁር ክብር ያለው ገባ። እኔ የዋህነቴ ሰው
ማናጀር ነው።
ምንም አያገባም።
ማናጀር ነው።
አያገባም።
በቃ ቆይ፣ ድርቅ አትበይ። ለማንኛውም ማለት ነው ስልኩን እንደውልለትና ምንም ጣጣ የለውም።
እየመጣ እኮ ነው።
እየመጣ ነው።
እና እኔ ገና ጎሮ አለኝ።
የት ደርሷል? ጎሮ እሱ ጎሮ አካባቢ ሆስፒታል ውስጥ ገብቶ ይጎረጎራል።
እኔ ደግሞ አትቀልድብኝ።
ወይ አልቀልድም አንቺ።
ስልኩን ያለው
እሺ ልደውልለት።